አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ አለሞቼ? ሰላም ናችሁ እግረኛዎቼ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። እግረኛዬ ማለት ምን ማለት ነው? ብዙ ጊዜ ትሉኛላችሁ አንዳንድ ሰዎች። እግረኛዬ ማለትማ ጓደኛዬ፣ ባልንጀር። ደግሞ ባልንጀር ምንድን ነው እንዳትሉኝ፣ ያው ጓደኛ እንደማለት ነው እግረኛዬ ማለት። እግረኛ ፈልገሽ ነው መሄድ፣ ውሃ ልቀጅ እንጨት ልትሰብሪ ስትሄጂ እግረኛ ፈልገሽ ነው መሄድ፣ እረኛ እንዳይተናኮልሽ ተብላችሁ አታውቁም? እግረኛ ማለት ጓደኛ እንደማለት ነው። እግረኛ ይዋህ አልኩ ደግሞ ጭራሽ መልቀቅ አረኩሽ እንደ ማለት ነው። ለማንኛውም ለእግረኛ አይደለም የመጣሁት። እግረኛዎች እርግጥ አድርገን የምንሰማው ያለነው እንማርበታለን ያልኩትን ነገር ነው የመጣሁትኝና ለወቶበርም ለተመልካችም ወቶበር አውርቶ አደር እንደኔ ለሆነም ያው እኔም ወተበር ሆኛለሁ በይ ውስጥ መጣሁ ብዬ እኮ ነው ያው እና ለተመልካች ተመልካች ከዳር ሆናችሁ የምታዩንም ማለት ነው። ለሁለታችንም ትልቅ መልእክት ያለው ከአረብ ሀገር YouTuber የተማርኩትን ያየሁትን ነው ለእናንተ የምመጣው። በመጀመሪያ አውርቶ አደሩ ወይም አውርቶ አደር አይደለም እሱ ላይ እንኳን እንደኛ እኛን እና የአበሻ ወቶበር ነው አውርቶ አደር፣ በእናታችሁ ተውኝ። ይሄኛው ግን እንደ ሰርቶ አደር በለው ይሻለኛል። ሰርቶ አደር የአረብ ሀገር ወቶበር ነው፣ አቡፈላ ይባላል። በመጀመሪያ ደስ ካለኝ ነገር የኛ አፍሪካዊ ልጅ በመሆኑም ደስ ብሎኛል። በነገራችን ላይ በዓለም ደረጃ የአፍሪካ የኛ ኢትዮጵያን ባይሆንም አፍሪካዊ ሆኖ በቃ ትልቅ ደረጃ ሲደርስ ማን ነው እንደኔ የሚያስደስተው? ወላሂ እኔ ደስ ነው የሚለኝ፣ ለምን እንደሆነ አላውቅም። በቃ ደስ ይለኛል። ጥቁሮች የሆነ ትልቅ ቦታ ላይ ሳያቸው ደስ ይለኛል፣ ጥሎብኝ። ለማንኛውም YouTuber አቡፈላ ማለት የ23 ዓመት ልጅ ነው። በጣም 23 ይሁን እንጂ እድሜው ጥርሱን ነቅሏን በእውቀቱ እኔ አልሞት። በመጀመሪያ የእንደኛው የድሃ ልጅ ሆኖ ነው ይሄን ነገር የጀመረው። ወቶበር በ game በምናምን ነው የጀመረው። ግን ከሚናገረው ቃላት ከሚያደርጋቸው ነገሮች መጀመሪያ ላይ የ YouTuber አሳዳጊም ታች የሚያደርገውም ተመልካች ነው። ከአረብ ሀገር የተገነዘብኩን ነገር ቢሆን እንደዚህ አሁን talent ያላቸው፣ talent ነው የሚባለው። አዎ talent ነው። ትክክል ነኝ አይደለ? አዎ talent ያላቸው ልጆች ሲያዩ አይሰስቱም ለማሳደግ። እኔ አልሞትላችሁ ጥሩ كلمة حلو የምትለውን كلمة ነገር ጥሩ كلمة حلو صدقة አይደለ? እንደዚህ አይነት ነገር ጥሩ ስራ የሚሰሩትን ልጆች አይሰስቱም ለማሳደግ። እኔ አልሞትላችሁ እንዲህ ለማድረግ አይሰስቱም፣ አይከፍሉበትም። እንዲህ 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 ያደርጓቸዋል። ወቶበሩም ቶሎ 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 ብሎ ፎቅ ይደርሳል። ያን ላይም talent ኡን አውጥቶ አገራቸውን ያስጠራል፣ ብዙ ማህበረሰብን ያሳድጋል። የኛ ደግሞ እንዲህ የምናደርገው ቶሎ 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 የሚሰዳደብ፣ ዘር ማንዘር የሚያሰዳደብ፣ ብሔር ብሔር ሃይማኖት የሚያጣላው ቶሎ ቶሎ ብለን እንዲህ እናሳድገዋለን። ቶሎ ቶሎ ብለን እኛም እንቦጣቦጣለን። መቦጣቦጥ ነው የኛ ፍላጎታችን፣ ማደግ አይደለም። ይሄ የኛ ፍላጎት ነው በነገራችን ላይ። እና አሁን ይሄ ላይ አረብ ስለሆነ ያው የአረብ ሀገር ተወልዶ ያደገ ልጅ ነው፣ ግን የአፍሪካ ልጅ ነው። ግን በአረበኛ ቋንቋ ስለሆነ ይሄን ወቶበሩን የሚሰራው እንትን የሚለው አሳደጉት። በቃ ወደ አሁን ወደ 23 ሚሊዮን ተከታይ አለው። እሱም ደግሞ ንያው መጀመሪያ ላይ ጡፋ ጥፎ ነበር። እኔ ሰውና ላይም ራሴን በቀር በቃ ከመጀመሪያው መጀመሪያ አንድ subscribe ስኖረው በመጀመሪያ ራሴን ነው የምመለከተው። አላህ ካንተ ከጎን ይሁን ብሎ ነው የተጀመረው። ከዩኒቨርሲቲ ለመግባት ብር የለው ሆኖ ነው የቀረው። በዛ ትርፍ ጊዜ ከዩኒቨርሲቲ አልገባሁም ለምን game ተጫውቼ YouTube አልከፍትም ብሎ በዛ ነው። ግን አሁን አሉ የሚባሉት የአረብ ሀገር YouTuber አንደኛ ሆኗል። ግን ያሳደጉት እነሱ ናቸው። Talent ኡን ስላዩትኝ ያሳደጉትኝ። ይህ ልጅ አሁን ይሄ ልጅ እኛ ጋር የኛ ሀገር የአበሻ YouTuber ቢሆን ጥሩ ስራ የሚሰራውን አናሳድግም። እስካሁን ታይ ነበር አናየውም ሲጀመር። ግን በማደጉ ምክንያት ይሄ ልጅ ቢያሳድጉትኝ ጥሩ ነገር ስለሆነ አሳደጉትኝ። እሱም አሁን ደግሞ የበለጠ በገባባቸው ሚሊዮን ሚሊዮን ሲደርስ ሲደርስ የሚያደርጋቸው ጥሩ ስራዎች አሉ፣ እቅድ ያሉት። አሁንም እቅድ ይዞ ወደ ስንት ሚሊዮን ተፈናቃይ የአፍሪካ የአረብ ሀገር ተፈናቃዮችን ለመርዳት ግብ ይዞ ወደ 10 ሚሊዮን ዶላር ለማሰባሰብ ወደ 6 ሚሊዮን ደርሷል። አሁን ሰው ለመርዳት ማለት ነው። አሁን የሁለቱም ተጽዕኖ አለው። የእሱ ልጅ ጥሩ መሆን፣ የተመልካች ደግሞ አለመሰሰት ማሳደጋቸው ገብቷቸዋል አይደለም? እኛ የሚበቅልን እንትን እንኮረኩመዋለን። የት አባቱ ብለን ወደ ጥሩ ነገር ቁጥጥጥ ስንል ክፉ ነገር እያደገ ይሄድና እኛኑ መልሶ ያረገና። ስለዚህ የዩቱበሮችም የእኛም YouTuber የኢትዮጵያ ዩቱበሮችም ለጥሩ ነገር እንነሳሳ። እንደ ማማት ማማት መቦጫጨቅ ብቻ አይደለም ብር የሚያመጣው። በነገራችን ላይ ኢትዮጵያ ገና በዓለም ደረጃ ምንም ያልታወቀ ሀገር ናት። ትልቅ ሀገር ሆና ግን ያልታወቀ ብዙ ነገሯን፣ ባህሏን፣ ታሪኳን በየቦታው እየሄዱ አሁን ለምሳሌ ትልልቅ YouTuber እዛው ያሉት ራሱ እንከላይ አባባሉ እንዲህ አለኝ፣ ምሳ በላይ፣ ቁርስ በላይ፣ ባሏ ጋር ተጣላይ፣ prank እናርግ ቤተሰቦቻችሁን ከሚባል እንደዚህ አይነት ነገር አገርን የማስተዋወቅ ባህልን ብዙ ነገር ምግባችንን እንዲህ አይነት ነገር ቢተዋወቅ ብዙ ነገር ተመልካችም ደግሞ ጥሩ ነገር የሚሰራውን like በማድረግ subscribe በማድረግ ቢያበረታታ አገሪቱም ቱሪስት ይመጣላታል፣ ልጅየውም ይጠቀማል፣ ለሀገሪቱም ገቢ ያስገኛል። እንደኔ አመለካከት ማለት ነው። ብሎ ተመልካች የሚሰማው ከላይ አባባሉ በዚህ ገብቶ በዚህ ወጥቶ የሚለው ነው። ስለዚህ የሁላችንም ተጽዕኖ አለበትኝ የጥሩ ነገርን የማሳደግ እና በነገራችን ላይ አሁን እኔ ከሊልን ከዩቲዩብ ያወጣሁት በምክንያት like ስለሚያይ ነው። Like ምናምን ኧረ እኔ አያደርጉም፣ እነ كلام فاضي ነው የሚፈልጉትኝ። እኔ ደክሜ ሰርቼ እነሱ ሀላዩት እነሱ ጥቅም ላይ ሀለዋሎት የኔ መድከም ምንድን ነው ብሎ ጠይቆኝ አቅም ከሊል ወላሂ በአረብኛ በሚሰራበት ሰዓት ማለት ነው፣ የተሰላባይ በሚሰራበት ሰዓት እውነትህን ነው እኛ كلام فاضي ነው የምናየው አልኩና ሞራሉ እንዳይነካ ብዬ ወደ ውጭ አረኩት። እኔ እናንተ ጋር ማውራት ጀመርኩ ማለት ነው። ግን መጀመሪያ ላይ ከሊል የአባይ ቪዲዮ እንደየሰራ እያለ የእኛ ሀበሻ ነቅ የሆኑ ያለ እኮ የሚናገረው ጥሩ ጥሩ ነገር ነው ብለው ቢያሳድጉት ይቀጥላል። ይሄ እርግጠኛ ነኝ ከሊል የተናገረ ቃላት ግብፃውያን ቢሆኑ የግብፅ ላይ ቢሆን እስካሁን የት አደርሱታል? እኔ አሁን ለከሊል ለምን አደገ አላደገ አይደለም፣ መቼም ሀሳብ ይገብቷችኋል። ግን የሚጠቅምን ነገር እናበረታታ። መሆኔን አሁን አበረታቱ ወይ ምን አድርጉኝ እያልኩም አይደለም። በነገራችን ላይ ግን ጥሩ ነገሮችን እናበረታታቸው። ስለዚህ አሁን አቡፈላ የመድረሱ እዚህ 23 ሚሊዮን የመድረሱ ምክንያት የተከታዮቹ የኮመንታተሮቹ የ like የሚያደርጉት ምክንያት ነው። ይሄ ልጅም ደግሞ የነሱ ያሳደጉት ዋስቅ ስለሆኑ አሳደጉት አይደለ? እሱም አሁን ለሌላ ሰው መርዳት ጀመረ ማለት ነው። ገብታችኋል? 23 ሚሊዮን subscriber ቢያደርገው እሱ ደግሞ ከዛ በላይ የኔ ቢጤ ተፈናቃዮችን ለመርዳት ተነሳ። ገብቷችኋል? የማደጋችን የመተዳደጋችን ሰንሰለት ሁላችንም እርስ በርስ መጠቃቀም ስላለብን ማለት ነው። ስለዚህ እኛ የሀበሻ ዩቱበሮች ለጥሩ ነገር እንሩጥ፣ ተመልካችም ለጥሩ ነገር ሩጡ። ለምን ተመልካች ስለሌለ ነው ሰው ልጅ መጥፎ ሆኖ ተሰደድቦ ዘር ከዘር አባልቶ ብር ስላለው ዋሽቶ ከሊ አባባሉ አርቲስቷ እንዲሆነ ያልሆነ ብሎ የሚሰራው ተመልካች ይሄን ፈላጊው መቼም ገበያ የምሸጠው ዘቡን ይሄ ደንበኛ የሚገዛህን ነገር ነው አይደለ? እንደዛ ስለሆነ እኛ ራሳችንም እናበላሻለን ተመልካቾች ማለት ነው። እኛ ራሳችን ሌላ ሰው መርዝ እንዲረጨን እናደርጋለን ማለት ነው። እንደሚገባችሁ ባለሙሉ ተስፋ ነኝ። አንዛዛሁት ግን በጣም አቡፈላን ግን እውነት እንደው በረካ አሁን እየወለደ የከበደ ጀነት ይግባ። እኔ ኢንሻአላህ በአረብኛማ በከሊልዬ ምክንያት እልክለታለሁ እንዴ እልክለታለሁ message የታባቱ እንዴ ኧረ እንደው ደስ ነው ያለኝ። ጭራሽ ሶማሌ መሆኑን ሳውቅ ደግሞ ደስ ነው ያለኝ። እውነት እኔ ልሙትላችሁ። እንዴ ስንት አለ አፍሪካውያን ጀግና፣ ግን የሚጠቀሙባቸው ሌላ አገር ነው። እኛ እንፉዞ ስለሆነ የሚጠቅመንን ነገር ስለማናውቅ። ደህና ደሩልኝ። የአባይ ልጅ ነበርኩ። Like፣ share፣ subscriber bye። እሽፊ።